ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁን ቆየው ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። የሚኒስትሮች ምክር ቤት የኢሚግሬሽንና ዜግነት አገልግሎት ደንብና የኢሚግሬሽንና ዜግነት አገልግሎት ሰራተኞች ደንብን ጨምሮ አምስት ጉዳዮች ላይ ውሳኔ አሳለፈ። የጋራ መኖሪያ ቤት ባለቤቶች ውል በፈጸሙባቸው ቤቶቻቸው የማይገቡ ከሆነ ቤቱን ለሌላ እድለኛ እንደሚያስተላልፍ ኮርፖሬሽኑ አሳሰበ። የኢሬቻ በዓል በዩኔስኮ በቅርስነት እንዲመዘገብ እየተሰራ መሆኑን የኦሮሚያ ባህልና ቱሪዝም ቢሮ አስታወቀ። ወደ ውጭ ስናልፍ የሱዳን ጦር የተባበሩት አረብ ኤምሬቶች የልዑካን መኖሪያ ቤት ላይ የቦምብ ጥቃት አድርሷል በሚል የቀረበበትን ክስ ውድቅ አደረገ። አሜሪካ ወደ መካከለኛው ምስራቅ ተጨማሪ ወታደሮቿን መላኳን አስታወቀች። ወደ ቀዳሚ ዜናችን እንለፍ። የሚኒስትሮች ምክር ቤት የኢሚግሬሽንና ዜግነት አገልግሎት ደንብና የኢሚግሬሽንና ዜግነት አገልግሎት ሰራተኞች ደንብን ጨምሮ አምስት ጉዳዮች ላይ ውሳኔ አሳለፈ። የሚኒስትሮች ምክር ቤት መስከረም 21 ቀን 2017 ዓ.ም ባካሄደው 39ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔዎችን አሳልፏል። በቅድሚያ ምክር ቤቱ የተወያየው ብሔራዊ የመካከለኛ ዘመን 2017 እስከ 2020 የገቢ ስትራቴጂ ላይ ነው። ስትራቴጂው የታክስ ስርዓቱን ለማዘመንና ለግል ኢንቨስትመንቱ ምቹ ሁኔታን ለመፍጠር የታለመ ሲሆን አጠቃላይ የታክስ ፖሊሲዎችንና አስተዳደራዊ ሪፎርሞችን እንዲሁም ማሻሻያዎችን ለመተግበር የሚያስችል ነው። ምክር ቤቱን በስትራቴጂው ላይ በዝርዝር ከተወያየበት በኋላ በምክር ቤት ውሳኔ ካገኘበት ቀን ጀምሮ ተግባራዊ እንዲደረግ በሙሉ ድምፅ ወስኗል። በመቀጠል ምክር ቤቱ የተወያየው የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ መንግስት ከማልታ ሪፐብሊክ መንግስትና ከቻድ ሪፐብሊክ መንግስት ጋር የፈረማቸውን የአየር አገልግሎት ስምምነቶችን ለማጽደቅ የቀረቡ ሁለት ረቂቅ አዋጆች ላይ ነው። ምክር ቤቱ በረቂቅ አዋጆቹ ላይ ከተወያየ በኋላ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፉ ውሳኔ አሳልፏል። የፓሪስ ኢንዱስትሪያዊ ንብረት ኮንቬንሽን ለማጽደቅ በቀረበው ረቂቅ አዋጅ ላይ ሲሆን ምክር ቤቱን በረቂቅ አዋጁ ላይ ከተወያየ በኋላ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ ወስኗል። በተጨማሪም የዓለም አቀፍ ምልክቶችን ከሚመለከተው የማድሪድ ስምምነት ላይ የተዛመደውን ፕሮቶኮል ለማጽደቅ በወጣ ረቂቅ አዋጅ ላይ ምክር ቤቱ ተወያይቷል። በመሆኑ ምክር ቤቱ በፕሮቶኮሉ ላይ ከተወያየ በኋላ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። በመጨረሻ ምክር ቤቱ የኢሚግሬሽንና ዜግነት አገልግሎት ደንብና አገልግሎት ሰራተኞች ደንብ ላይ ነው። የአገልግሎት መስሪያ ቤቱ በአዋጅ የተሰጠውን ተግባርና ኃላፊነት ለመወጣት የተቀላጠፈ አገልግሎት ለደንበኞች ለመስጠት እንዲሁም ከፓስፖርት የቆይታ ጊዜ ጋር በተያያዘ ያሉ ጥያቄዎችን መፍታት እንዲችል የኢሚግሬሽንና ዜግነት አገልግሎት ረቂቅ ደንቡ ተዘጋጅቶ ቀርቧል። ምክር ቤቱም በረቂቅ ደንቦቹ ላይ በዝርዝር ከተወያየባቸው በኋላ ግብአቶችን በማከል በነጋሪት ጋዜጣ ታትመው ከወጡበት ቀን ጀምሮ ተግባራዊ እንዲደረጉ በሙሉ ድምጽ ወስኗል። የአዲስ አበባ ዳያስፖራ ማህበር በኢትዮጵያ ከሚገኙ ከተለያዩ የዳያስፖራ ማህበራት ጋር በመሆን ያዘጋጀውን አጀንዳ ለምክክር ኮሚሽኑ አስረከበ። የተሳታፊ ልየታውን ያጠናቀቀው የሀገራዊ ምክክር ኮሚሽን በተለያዩ ክልሎች የአጀንዳ ማሰባሰብ ስራውን እያከናወነ ሲሆን በምክክሩ በውጭ ሀገራት የሚገኙ ትውልደ ኢትዮጵያውያን የሚሳተፉበት ሂደት መዘጋጀቱ ኮሚሽኑ ለመገናኛ ብዙኃን በሰጠው መግለጫ አስታውቋል። የሀገራዊ ምክክሩ ዋናው ጉባኤው በ2017 እንዲደረግ የጠቆሙት የኮሚኒኬሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ በውጭ የሚኖሩ ትውልደ ኢትዮጵያውያን አጀንዳቸውን እንዲያቀርቡ ጥሪ አቅርበዋል። በስፍራው የተገኘው ባልደረባችን ኢሳያስ አሸናፊ ተጨማሪ መረጃ አዘጋጅቷል።
በሀገሪቱ የሚስተዋሉ የሀሳብ ልዩነቶችን በንግግር ለመፍታት እየተንቀሳቀሰ የሚገኘው የኢትዮጵያ ሀገራዊ ምክክር ኮሚሽን ከተቋቋመ 2 ዓመት ከ7 ወር ገደማ ተቆጥሯል። በእነዚህ ጊዜያት የምክክር ኮሚሽኑ የተሳታፊ ልየታንና የተለያዩ ስራዎችን ሲያከናውን ቆይቷል። በ12 ክልሎች የተሳታፊዎችን ልየታ ያጠናቀቀው የኢትዮጵያ ሀገራዊ ምክክር ኮሚሽን በአሁኑ ወቅት ደግሞ በተለያዩ ክልሎች የአጀንዳ ማሰባሰብ ስራዎችን እያከናወነ ይገኛል። እንግዲህ የኢትዮጵያ ሀገራዊ ምክክር ኮሚሽን በሀገር ውስጥ የሚገኙ ተሳታፊዎችን ከማሳተፍ አልፎ በውጭ ሀገር የሚሆኑ ትውልደ ኢትዮጵያውያንን እንደሚያሳትፍ በዛሬው ዕለት ለመገናኛ ብዙኃን መግለጫ የሰጡት የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ለመገናኛ ብዙኃን በሰጡት መግለጫ ገልጸዋል።
እንግዲህ በዚህም በውጭ ሀገራት የሚኖሩ ትውልደ ኢትዮጵያውያን ጋር በበይነ መረብ ከአንድም ሁለት ጊዜ ውይይት ወይንም ንግግር ማድረጋቸውንም ጠቁመዋል። ኮሚሽነሩ የሀገራዊ ምክክሩ ዋናው ጉባኤ በ2017 እንደሚካሄድ የገለጹት የሀገራዊ ምክክር ኮሚሽነሩ በውጭ ሀገር የሚኖሩ ትውልደ ኢትዮጵያውያን አጀንዳዎቻቸውን እንዲያቀርቡም ጥሪ አስተላልፈዋል።
እንደሚታወቀው የኢትዮጵያ ሀገራዊ ምክክር ኮሚሽን በሀገራችን ውስጥ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ የሚስተዋሉ የሀሳብ ልዩነቶችን በሰለጠነና ሰላማዊ በሆነ መልኩ በምክክር እንዲፈቱ ትልቅ ዓላማን ሰንቆ መስራት ላይ የሚገኝ ተቋም ነው። ኮሚሽኑ በዘረጋው የአሰራር ስርዓት መሰረት በውጭ ያለው የኢትዮጵያ ማህበረሰብ የሀገራዊ ምክክሩ ከዋኝ ከሆኑት አምስት ባለድርሻ አካላት ውስጥ አንዱ ቁልፉ ነው። ኮሚሽኑ በውጭ የሚኖሩትን ወገኖቻችንን ሚናና ተሳትፎ በሀገራዊ ምክክር ውስጥ ለማሳደግ የተለያዩ ተግባራትን ሲያከናውን የቆየ ሲሆን፣ በሀገር ውስጥ ካሉ የተለያዩ በውጭ የኖሩ ኢትዮጵያውያን ወገኖቻችን መዋቅሮች ጋር በተለያዩ ጊዜያት ግንኙነቶችን መመስረቱ ለዚህ አይነተኛ ምሳሌ ነው። ከዚህም ባሻገር በተለያዩ ጊዜያት በአፍሪካ፣ መካከለኛው ምስራቅ፣ አውሮፓ፣ ኤዥያ፣ አውስትራሊያ፣ ካናዳ እና ሰሜን አሜሪካ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ኮሚሽኑ ራሱን ለማስተዋወቅ በተለያዩ ርዕሰ ጉዳዮች ተከታታይነት ያላቸው የበይነ መረብ ውይይቶችን አድርገዋል። በቁጥር ወደ 10 ይጠጋሉ። የዚህ ሂደት ዋነኛ ዓላማ አጀንዳን ከተለያዩ ባለድርሻ አካላት መሰብሰብ መሆኑ ሳይዘነጋ፣ ለዚህ ሂደት በውጭ የምትኖሩ ኢትዮጵያውያን ወገኖቻችን እንዲሁም የተለያዩ አካላት በቡድንም ሆነ በግል የሚያቀርቧቸውን አጀንዳ ለመቀበል ዝግጁ እንደሆነ ኮሚሽኑ ያስታውቃል።
ውድ ተመልካቾቻችን፣ እንደሚታወቀው የኢትዮጵያ ሀገራዊ ምክክር ኮሚሽን በ2017 ዓመተ ምህረት እንግዲህ የዋና ጉባኤ እንደሚደረግ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ተናግረዋል። ከዛ በፊት እንግዲህ ቅድመ ዝግጅት ስራዎች እንደሚጠናቀቁም ነው የገለጹት።
እነኚህ ህዝቦቻችን ተገማምደው ተፈቃቅረው እንዲኖሩ ከተፈለገ የኢትዮጵያ ሀገራዊ ምክክርን ስራ በሚገባ ተገንዝበው አጀንዳዎቻችን ወደፊት አምጥተው በተወካዮቻቸው አማካኝነት በ2017 እንደ እግዚአብሔር ፍቃድ በምንጀምረው ሀገራዊ ምክክር ጉባኤ ላይ በትክክል ተሳታፊዎች መሆን አለባቸው። የሀገራዊ ምክክር ጉባኤያችን ዋና ዓላማው በማንግባባባቸው አጀንዳዎች ላይ በጋራ ተነጋግረን፣ ተመካክረን፣ ተደማምጠን ወደ መግባባት እንድንደርስ፣ ከመግባባት ውጭ ያሉትን ችግሮቻችን ደግሞ ህዝቦቻችን እንዲፈቱ ማስቻል ነው።
የጋራ መኖሪያ ቤት ባለቤቶች ውል በፈጸሙባቸው ቤቶቻቸው የማይገቡ ከሆነ ቤቱን ለሌላ እድለኛ እንደሚያስተላልፍ ኮርፖሬሽኑ አሳሰበ። የጋራ መኖሪያ ቤት ባለቤቶች እስከ መጪው ጥቅምት 30 ቀን 2017 ዓ.ም ድረስ ወደ ቤታቸው የማይገቡ ከሆነ ቤቱን ለሌላ እድለኛ እንደሚያስተላልፍ የቤቶች ልማት ኮርፖሬሽን ማስጠንቀቂያ ሰጥቷል። በአዲስ አበባ ከተማ አስተዳደር የጋራ መኖሪያ ቤቶችን እየገነባ ለቤት ተጠቃሚዎች በእጣና በጨረታ የሚያስተላልፈው የቤቶች ልማት ኮርፖሬሽን በሽያጭ ከተላለፉና ውል ከተፈጸመባቸው ቤቶች መካከል የቤት ባለቤቶች ወደ ቤታቸው ገብተው እየኖሩ አለመሆኑን አረጋግጫለሁ ሲል ገልጿል። በህጋዊ መንገድ ውል የተያዘባቸው ቤቶች ለህገወጥ ተግባር እየዋሉ ነው ማለቱንም ናሁ ቴሌቪዥን ከኮርፖሬሽኑ ያገኘው መረጃ ያስረዳል። የቤት ባለቤቶች ከኮርፖሬሽኑ ጋር በያዙት የሽያጭ ውል መሰረት ከትላንት መስከረም 20 ቀን 2017 ዓ.ም ጀምሮ እስከ ጥቅምት 30 ቀን 2017 ድረስ ወደ ቤታቸው እንዲገቡ ማስጠንቀቂያ ሰጥቷል። በተያዘው ጊዜ ውስጥ ወደ ቤቱ የማይገባ የቤት ባለቤት የሽያጭ ውሉ በህግ አግባብ እንዲቋረጥ ተደርጎ ቤቱን ለሌላ እድለኛ እናስተላልፋለን ሲልም ኮርፖሬሽኑ አስጠንቅቋል። የኢሬቻ በዓል በዩኔስኮ በቅርስነት እንዲመዘገብ እየተሰራ መሆኑን የኦሮሚያ ባህልና ቱሪዝም ቢሮ አስታወቀ። በኦሮሞ ሕዝብ ዘንድ የምስጋና በዓል የሆነው ኢሬቻ በተባበሩት መንግስታት የትምህርት የሳይንስና የባህል ተቋም ዩኔስኮ በማይዳሰስ ቅርስነት እንዲመዘገብ እየተሰራ መሆኑን የኦሮሚያ ባህልና ቱሪዝም ቢሮ አስታውቋል። የኦሮሚያ ባህልና ቱሪዝም ቢሮ ኃላፊ ጀሚላ ሲምቢሩ የኢሬቻ በዓል የወንድማማችነት የአንድነት በዓል በመሆኑ ለዓለም ሕዝብ ለማስተዋወቅ እየሰራን ነው ብለዋል። በኢሬቻ በዓል የሚታደሙ ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱን የገለጹት ኃላፊዋ ይህም በዓልም በቅርስነት እንዲመዘገብ ትልቅ አስተዋጽኦ ይኖረዋል ብለዋል። የኢሬቻ በዓል ትውፊቶችንና ባህላዊ ክንውኖችን ለማስተዋወቅ ባለድርሻ አካላት የበኩላቸውን እንዲወጡም ጥሪ አቅርበዋል። ይህ በእንዲህ እንዳለ በመጪው የኢሬቻ በዓል ምሁራን እሴቶችን ለማጎልበት እንዲሰሩ ጥሪ ያቀረበው የኦሮሚያ ክልል ቱሪዝም ቢሮ በዚህ ክብረ በዓል ላይ ምንም አይነት ፖለቲካዊ እንቅስቃሴ ማካሄድ እንደማይቻል ማሳሰቡ አይዘነጋም። የኦሮሚያ ክልል መንግስት ኮሚኒኬሽን ኃላፊ አቶ ኃይሉ አዱኛ የዘንድሮውን የኢሬቻ በዓል በሰላም ተከብሮ እንዲጠናቀቅ በቂ ቅድመ ዝግጅት መደረጉን መግለጻቸውን ናሁ ቴሌቪዥን ቀደም ሲል መዘገቡ ይታወሳል። ዘንድሮ የሚከበረው የኢሬቻ በዓል ኢሬቻ ለባህል ህዳሴያችን በሚል መሪ ሀሳብ የሚከበር ሲሆን የኢሬቻ በዓል በመጪው መስከረም 25 እና 26 ቀን 2017 ዓ.ም በሆራ ፊንፊኔና ሆራ አርሰዲ ይከበራል። የትግራይ ክልል ጊዜያዊ አስተዳደር ከኤርትራ ጋር ሰላም ለመፍጠር እየሰራ መሆኑን አስታወቀ። በሁለት ጎራ ተከፍለው ያሉት የህወሓት አንዳቸው ሌላኛው ሲወቅሱ ያሳለፉ ሲሆን ለትግራይ ሕዝብ ጥቅም አስፈላጊነቱ ከታመነ ከኤርትራም ሆነ ከሌሎች አጎራባቾች ጋር ሰላም የመፍጠር ጥረታቸውን እንደሚያጠናክሩ አቶ ጌታቸው ገልጸዋል። አቶ ጌታቸው የሚመሩት የ16 የህወሓት ማዕከላዊ ኮሚቴ አባላት ቡድን የትግራይን ህልውና ማረጋገጥ በሚቻልበትና የፓርቲው ጠቅላላ ጉባኤ በሚካሄድበት ሁኔታ ዙሪያ ምክክር ማድረጉንም አስታውቋል። ኢሳያስ አሸናፊ ተጨማሪ አለው።
በሁለት ጎራ ተከፍለው ያሉት የህወሓት አመራሮች የሳምንቱ መጨረሻ ቀናት በተለያዩ ቦታ ነዋሪዎችን በመሰብሰብ አንዳቸው ሌላኛውን ሲወቅሱ ነበር ያሳለፉት። እንደ ይፋዊ የህወሓት ገጽ መረጃ ከሆነ ጉባኤ ያደረገው ህወሓት ከፍተኛ አመራሮች በትግራይ ምስራቃዊ ዞን በምትገኘውና ከኤርትራ ጋር በምትዋሰነው ኢሮብ ወረዳ ህዝባዊ የተባለ የውይይት መድረክ ያካሄደ ሲሆን የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የመሩት በተመሳሳይ ህዝባዊ የተባለ መድረክ ደግሞ እሁድ በመቀለ ከተመረጡ የትግራይ ደቡብ ምስራቅ ዞን ነዋሪዎች ጋር ተካሂደዋል። በእሁዱ የመቀለ ስብሰባና ድጋፍ የመግለጽ መድረክ ላይ ለመሳተፍ በሺዎች የሚቆጠሩ ህዝቦች ለመቀለ ቅርብ ርቀት ካሉ ወረዳዎች መጥተው የነበረ ሲሆን በዚህ ሁነት በነ ዶክተር ደብረጽዮን የሚመራው የህወሓት ቡድን በተለያዩ አስተያየት ሰጪዎች ሲወቀስ ተስተውሏል። በዚሁ መድረክ ንግግር ያደረጉት የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ከኤርትራ ጨምሮ ከሌሎች ሁሉም አጎራባች ህዝቦች ጋር ሰላም ለማስፈን መስራታቸውን እንደሚቀጥሉ የገለጹ ሲሆን ዶክተር ደብረጽዮን ከሚመሩት የህወሓት ቡድን ከዚህ በፊት ተሰራጭቶ ለነበረው መረጃ ምላሽ ሰጥተዋል። አቶ ጌታቸው ረዳ ከኤርትራ ጋር የተለየ ግንኙነት የለኝም በማለት የትግራይ ህዝብ ሰላም የሚሆንበት እድል ካለ ለማየት ነው የተገናኘ ነው ብለዋል። ንግግሩን አሁንም አላቆምም፣ የትግራይ ህዝብን የሚጠቅም ነገር ካለ ይቀጥላል ሲሉ ገልጸዋል። ይሁንና ግን ከጸረ ሰላም የሆነ ኃይል ጋር ግንኙነት አልመሰርትም ብለዋል አቶ ጌታቸው ረዳ። በቅርቡ የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በሰጡት መግለጫ ህወሓት ከውጭ ኃይል ጋር ግንኙነት እንዳለው አስመስሎ በአቶ ጌታቸው ረዳ መገለጹን በማንሳት በሰጡት አስተያየት ግንኙነቱ የተደረገው በራሳቸው በአቶ ጌታቸው ረዳ መሆኑን ጠቁመው ነበር። የህወሓት አመራሮች ልዩነት በሰፋበት በዚሁ ጊዜ የህወሓት ጠቅላላ ጉባኤ ራሳቸውን ያገለሉና በአቶ ጌታቸው ረዳ የሚመሩ የፓርቲው አመራሮች ህወሓትን ማዳን የተሰኘ መድረክ በመቀለ ያካሄዱ ሲሆን ጉባኤውን ያደረገው ኃይል በክልሉ አደጋ የሚፈጥሩ እንቅስቃሴዎች እየተካሄደ እንዳለም ገልጸዋል። በዚሁ መድረክ ላይ ንግግር ያደረጉት አቶ ጌታቸው ረዳም በህወሓት አመራሮች መካከል የተፈጠረው ልዩነት ሰፊና መሰረታዊ መሆኑን ጠቁመዋል። አቶ ጌታቸው ረዳ ልዩነታችን እልህ ሳይሆን መሰረታዊ ነው፣ የአካሄድ፣ የአስተሳሰብ፣ የአመለካከት ልዩነት መሆኑን ሁሉም አባላችን ሊረዳ ከላይ እስከታች የተፈጠረውን መደናገር ግልጽ ለማድረግ እንዲያግዘን ትኩረት አድርገን እንመክራለን ብለዋል። በቅርቡ ጉባኤ አድርጎ የነበረው ህወሓት መስከረም 6 ቀን 2017 ዓመተ ምህረት ባወጣው መግለጫ አቶ ጌታቸው ረዳን ጨምሮ 16 ከፍተኛ አመራሮችን ከፓርቲው ማገዱን አስታውቆ እንደነበር አይዘነጋም።
ተመልካቾቻችን ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። የሱዳን ጦር የተባበሩት አረብ ኤምሬቶች የልዑካን መኖሪያ ቤት ላይ የቦምብ ጥቃት አድርሷል በሚል የቀረበበትን ክስ ውድቅ አደረገ። የሱዳን ጦር በዋና ከተማው ካርቱም በሚገኘው የተባበሩት አረብ ኤምሬትስ አምባሳደር መኖሪያ ቤት ላይ የቦምብ ጥቃት ፈጽሟል በማለት የተባበሩት አረብ ኤምሬትስ የቀረበበትን ክስ አስተባብሏል። የተባበሩት አረብ ኤምሬትስ የውጭ ጉዳይ ሚኒስቴር እሁድ ዕለት የሱዳን ጦር የአምባሳደሩ መኖሪያ በአውሮፕላኖች በማፈንዳት የከሰሱ ሲሆን ለተባበሩት መንግስታት ድርጅትና በቀጠናው ለሚገኙ ድርጅቶች የተቃውሞ ማስጠንቀቂያ እንደሚያቀርብ መግለጹን ሱዳን ትሪቡን ዘግቧል። ክሱ በአቡዳቢና በካርቱም መካከል ያለው ውጥረት መባባሱን ያሳያል ያለው ዘገባው፣ የሱዳን ወታደራዊ መሪዎች የተባበሩት አረብ ኤምሬትስ ለፈጣን የድጋፍ ኃይል ወታደራዊ ድጋፍ በማድረግ ግጭቱን እያባባሰች ነው ሲሉ መክሰሳቸውን ጠቁመዋል። የሱዳን ጦር ኃይሎች የተባበሩት አረብ ኤምሬትስ የአምባሳደሩ መኖሪያ ቤት ላይ የደረሰውን የቦምብ እናወግዛለን ሲሉ የጦር ቃል አቀባይ የሰጡት መግለጫ ገልጸዋል። ቃል አቀባዩ አክለውም ሰራዊቱ በዲፕሎማቲክ ሚስዮኖች፣ በተባበሩት መንግስታት ድርጅት ወይም በእርዳታ ድርጅቶች ላይ ኢላማ አይደረግም በማለት ለዚህ ተግባር ተጠያቂው በሀምዳን ዳጋሎ የሚመራውን ፈጥኖ ደራሽ ኃይሉን ተጠያቂ አድርጓል። ዘገባው የሱዳን ትሪቡን ነው። በሱዳን ከአንድ ዓመት በላይ የማዕከላዊ መንግስቱን ለማፍረስ የትጥቅ ትግል እያደረገ የሚገኘው የፈጥኖ ደራሽ ኃይል ድርድር ማድረግ እንደማይፈልግ አስታወቀ። በጄኔራል ሀምዳን ዳገሎ የሚመራው የፈጥኖ ደራሽ ጦር የማዕከላዊ መንግስቱን ስልጣን ከመቆጣጠር ውጪ በምንም አይነት መልኩ ከብሔራዊ ጦር ጋር በተኩስ አቁም ዙሪያ የመነጋገር ፍላጎት እንደሌለው አስታውቋል። ሱዳን 18 የሚደርሱ ግዛቶች እንዳሏት የሚታወቅ ቢሆንም የሀገሪቱን ዋና ከተማ ካርቱምን ጨምሮ 8 የሚደርሱ ግዛቶችን ታጣቂ ኃይሉ ተቆጣጥሮ እንደሚገኝ የዓለም አቀፍ የብዙሃን የመገናኛ አውታሮች ዘግበዋል። ለትንታኔ ዘገባው ደረጀ መንግስቷል። ቡርኪና ፋሶ የውጭ ኃይሎች በሳህል ቀጠና ሽብርተኝነትን በገንዘብ እየደገፉ እንደሆነ አስታወቀች። የቡርኪና ፋሶ የውጭ ጉዳይ ሚኒስትር በኒውዮርክ እየተካሄደ በሚገኘው 79ኛው የተባበሩት መንግስታት ጠቅላላ ጉባኤ ላይ ባደረጉት ንግግር የውጭ ኃይሎች ሽብርተኝነትን በገንዘብ እየደገፉ እንደሆነ ተናግረዋል። ሚኒስትሩ በንግግራቸው የውጭ ኃይሎች በቀጠናው የሚያደርጉት ጫና የአካባቢው ዜጎችን ስቃይ እያባባሰ ነው ሲሉ ከሰዋል። ሀገራቸው አሁንም በቀጠናው ያለውን አሸባሪ ቡድን እየተዋጋች ባለችበት ወቅት 70% የሚጠጋውን ግዛት መቆጣጠር መቻሉን ገልጸዋል። የውጭ ጉዳይ ሚኒስትር ትራኦሬ የአገሪቱ የመከላከያና የጸጥታ ኃይሎች በሰላም ማስከበር ስራዎች ላይ ባሳዩት ተሳትፎ የሚያሳዩትን ሙያዊ ብቃት በንግግራቸው ደጋግመው እውቅና ሰጥተውታል። የውጭ ኃይሎች ሽብርተኝነትን በገንዘብ እየደገፉ ነው ያሉት ሚኒስትሩ ለሽብርተኝነት የሚደረገው ድጋፍ የሳህልን ሕዝብ ስቃያቸውን የበለጠ ለማባባስ ሆን ተብሎ የሚደረግ እርምጃ ነው ብለዋል። በዚህ ረገድ የሳህልን የአሸባሪዎች ድጋፍ አድርጋለች በማለት ሀገራቸው በዩክሬን ላይ ክስ መስርታለች። የሳህል መንግስታት ጥምረት በመፍጠር የተነሳው ህዝባዊ ድጋፍና መነሳሳት በከፊልም ቢሆን የጸጥታ ችግሮች ምላሽ ለመስጠት ጥረት መደረጉን አብራርተዋል። በሳህል ቀጠና በሚገኙ ሀገራት ተደጋጋሚ መፈንቅለ መንግስት መደረጉ የሚታወቅ ሲሆን በቀጠናው የአሸባሪ ቡድኖች መበራከታቸው ይነገራል። ዘገባው የአፍሪካ ኒውስ ነው። በመጨረሻም አሜሪካ ወደ መካከለኛው ምስራቅ ተጨማሪ ወታደሮችን መላኳን አስታወቀች። የአሜሪካ መከላከያ ሚኒስቴር ምን ያህል ወታደሮችን ወደ ቀጠናው እንደላከ ባይገልጽም ኒውዮርክ ታይምስ ከ2000 እስከ 3000 እንደሚደርሱ ምንጮችን ጠቅሶ ዘግቧል። በትላንትናው ዕለት ወደ መካከለኛው ምስራቅ የተላኩት የአሜሪካ ወታደሮች በቀጠናው የተሰማሩ የሀገሪቱን ወታደሮች ቁጥር 43,000 አድርሶታል። የፔንታገን ቃል አቀባይ ሳብሪና ሲንግ ለጋዜጠኞች በሰጡት መግለጫ ከወታደሮቹ ጋር በርካታ የውጊያ ጀቶችም ተልከዋል። የተላኩት F-15 E፣ F-16 እና F-22 ጀቶች እና A-10 የውጊያ አውሮፕላኖች በቀጠናው የአሜሪካን የአየር ኃይል ዝግጁነት ያጠናክሩታል ነው ያሉት ቃል አቀባዩ። አሜሪካ ተጨማሪ ወታደሮችና የጦር መሳሪያዎችን ወደ መካከለኛው ምስራቅ የላከችው ከሄዝቦላህ ጋር ጦርነት የጀመረችው አጋሯ እስራኤል ድጋፍ የምትሻ ከሆነ ለማገዝ መሆኑን አስታውቃለች። እስራኤል በጋዛ ጦርነት ከጀመረች በኋላ አውሮፕላን ተሸካሚ መርከቦችና የውጊያ አውሮፕላኖችን በብዛት ወደ ቀጠናው የላከችው ዋሽንግተን የኢራንን ተጽዕኖ ለመግታት በሚል የተለያዩ እርምጃዎች ወስዳለች። የሀገሪቱ መከላከያ ሚኒስትር ሎይድ ኦስቲን በሰጡት መግለጫ በቀጠናው የተሰማራችውና በአብርሃም ሊንከን ስም የተሰየመችው አውሮፕላን ተሸካሚ መርከብ ቆይታ በአንድ ወር እንዲራዘም መወሰኑን መግለጻቸውን አሶሺየትድ ፕሬስ አሳስቧል። ሁለተኛዋ የአሜሪካ አውሮፕላን ተሸካሚ ግዙፍ መርከብ ከቨርጂኒያ ተነስታ ወደ አውሮፓ እየገዘፈች ነው የተባለ ሲሆን ወደ ሜዲትራኒያን ባህር በመጓዝ በእስራኤል ላይ ሊቃጣ የሚችል ጥቃትን። ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ ናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።